ጤና ይስጥልኝ፣ እንደምን አላችሁ? ዛሬ ደግሞ ይዤላችሁ የመጣሁት የሁለት የተለያዩ መምህራን ታሪካቸውም የተለያየ የሆነ ግሩም የሆነ ታሪክ ነው። ብዙ ትማሩበታላችሁ፣ የሆነች ነገር ታተርፉበታላችሁ ይዤ የመጣሁት ነው። ታሪኩ እንዴት መሰላችሁ? በገጠራማ ትምህርት ቤት ውስጥ የተከናወነ ነው እና አንድ ተማሪ የብር ሰዓት አስሮ ይመጣል። እንግዲህ በዚህ አካባቢ የብር ሰዓት አልተለመደም። በጣም እንግዳ ነው። እንኳን በተማሪዎቹ በወላጆቻቸው እንኳን ሰዓት አያስሩም። በዘልማዳዊ ነበር የሚጠቀሙት ማለት ነው። እና ያ ሰዓት እህቱ ከሌላ ቦታ ከሰለጠነ ቦታ ሰዓቱን ትልክለታለች ማለት ነው። ያ ሰዓት በጣም ብርቅ ነው። አስሮት ይገባል እና ተማሪዎቹ በጣም አዩ፣ ተሰብስበው አይተው በጣም የሚያምር ነገር ነው፣ በጣም ያምራል፣ እንዴት አመጣኸው፣ ከየት አመጣኸው፣ ምንድን ነው ምናምን ብለው ጠይቀውት በጣም ከበው አዩ። ተደምመው ሳይጨርሱ አንደኛው ተማሪ ግን ይህን ሰዓትማ እንደምንም ብዬ መስረቅ አለብኝ፣ ከዛ በኋላ ወደ ቤተሰቦች ወስጄ ለእነሱ ማሳያቸዋለሁ፣ በአካባቢም ሆኜ አስሬ ያጌጥበታለሁ ብሎ አሰበ። እንዳሰበውም አልቀረ ያን ሰዓት ኪሱ ባረገበት ሰዓት ሰረቀው ማለት ነው። እንደሰረቀው ያ ልጅ ወዲያውኑ እንዳወቀ በማልቀስ እያለቀሰ መምህሩን ሰዓት የተሰረቁ ሰዓት አስሬ ነበር የመጣሁት ሰረቁኝ ጠይቀዋል ማለት ነው። መምህሩ መሰረቁን ካረጋገጠ በኋላ በቀጥታ ተማሪዎቹን የልጁን ሰዓት የወሰደው ማን ነው? ሰዓቱን መልሱለት፣ የልጁን ሰዓት የወሰደው ማን ነው? ሰዓቱን መልሱ እያለ በከፍተኛ ድምፅ እየጮኸ ዙሪያውን እየተንጎራደደ ቢጠይቃቸውም ከተማሪዎቹ ግን ሰዓቱን ሊመልሱለት ወይም የሰረቀው ተማሪ ሰዓቱን ሊመልስ አልወደደም። እና መምህሩ አንድ ውሳኔ መወሰን እንዳለበት አሰበና ሰዓቱን የማትመልሱለት ከሆነ ማንኛውም ተማሪ ከዚህ አይወጣም፣ በሩን ዘግቼ ሁላችሁንም ተራ በተራ ፈትሻችኋለሁ፣ ስለዚህ ሰዓቱን መልሱለት ብሎ በተደጋጋሚ ቢጠይቃቸውም ሰዓቱን የወሰደው ተማሪ ግን ሰዓቱን ሊመልስ ፈቃደኛ አይደለም። ስለዚህ መምህሩ ወደ ውሳኔ ገባ ማለት ነው። ተማሪዎቹን ከመቀመጫቸው አስነስቶ እንዲሰለፉ ካደረገ በኋላ ሁሉንም ተራ በተራ ይፈትሻቸው ጀመር። በጣም የሚገርመው ነገር መምህሩ ተማሪዎችን በሚፈትሽበት ጊዜ ራሱን አይኑን ሸፍኖ ነበር የሚፈትሻቸው። እናም መምህሩ ተማሪዎችን ተራ በተራ በሚፈትሽበት ሰዓት ወደ መሀል አካባቢ ሲደርስ ሰዓቱን አንደኛው ተማሪ ኪስ ውስጥ ያገኘዋል ማለት ነው። ሰዓቱን ወዲያውኑ እንዳገኘው ከተማሪው ኪስ ውስጥ አውጥቶ በቀስታ ወደ ራሱ ኪስ ይከተዋል። ከዛም በኋላ ፍተሻውን ይቀጥላል። መጨረሻ ላይ ሲደርስ ተማሪዎቹን ሰዓቱ ተገኝቷል፣ ሁላችሁም ተማሪዎች ወደ የመቀመጫችሁ ተመለሳችሁ ተቀመጡ ብሎ መልእክት ያስተላልፋል። ከዛም በኋላ ያንን ሁሉም ከተማሪ ወደ መቀመጫው ተመልሶ ከተቀመጠ በኋላ ለባለ ሰዓቱ ለጠፋበት ተማሪ ይኸው ሰዓት ተገኝቷል ብሎ ያስረክበዋል ማለት ነው። የዚህኛው መምህር ታሪክ ይሄ በዚህ ሲደመደም ይህንን አይነት ራዕይ የወሰደበት፣ ይህንን አይነት መልእክት የወሰደበት መልኩ ምንድነው? ይህንን አይነት ግንዛቤ፣ ይህንን አይነት አስተሳሰብ የወሰደበት ምንድነው? ያንን ተማሪ ከኪሱ ሲያወጣ በአይኑ ቢመለከት ኖሮ ጫና ያሳድርበታለሁ፣ አይምሮዬ ይነፍግብኛል፣ እበድለዋለሁ፣ ሁሌም የማይፈታ አስተሳሰብ ይኖረኛል ስለዚህ ተማሪ በማለት በማሰብ ተማሪውን ነፃ አይነት አስተሳሰብ እንዲኖረው፣ እንዳይሸማቀቅ፣ ካሁን አሁን አውጥቶ ገረፈኝ፣ ካሁን አሁን ደበደበኝ፣ ለተማሪዎቹ አወራብኝ ከሚል ይልቅ እኔም ጸጸት ውስጥ ከምገባ በዚህ መልኩ ባደርግ ይሻላል ብሎ ይሄኛው መምህር በዚህ መልኩ ይሄን ጉዳይ ይፈተዋል ማለት ነው። ሌላኛው መምህር ግን ምንድን ነው ያደረገው? ቅድም እንደነገርኳችሁ በዚያው ትምህርት ቤት ገጠራማ ነው ብያቸዋለሁ። ምንም አይነት መሰረተ ልማት ያልተሟላለት ነው። እንደ መብራት የለውም፣ ኤሌክትሪክ የለውም። ትምህርት ቤቱ ራሱ የተገነባበት material በጣም በወረደ material ነው። እንደገናም ደግሞ ሽንት ቤትም የለውም እና አንደኛው ተማሪ እንግዲህ ሆዱን ያመዋል፣ በጣም ይታመምና በትምህርት ቤቱ ጀርባ እንግዲህ በአጥሩ ስር ሆኖ ይጸዳዳል ማለት ነው። ይህንን ሲያደርግ ነው እንግዲህ አንደኛው ጓደኛ ያየውና ለመምህሩ ይነግርበታል። መምህሩም በከፍተኛ ቁጣና ንዴት ተማሪውን ይዞት ይሄድና ያንን የተጸዳዳውን ይዞት ወደ ትምህርት ቤት እንዲገባ ያደርገዋል። ወደ ትምህርት ቤት ይዞት ከገባ በኋላ በተማሪዎች ፊት ቆሻሻውን ይዞ እንዲቆም ያስገድደዋል። ያ ተማሪም በከፍተኛ ሀፍረትና የልብ መሰበር ሆኖ ይቆማል ማለት ነው። በተማሪዎቹ ያስቅበታል፣ እንደገናም ደግሞ ይዘልፈዋል፣ ይሰድበዋል ማለት ነው። መጨረሻ ያ ተማሪ ይህንን አይነት challenge ከገጠመው በኋላ ዳግመኛ ወደ ትምህርት ቤት ሳይመለስ በዛው ይጠፋል። ከዛ ብቻ ከትምህርት ቤት ብቻ አይደለም፣ ከአካባቢው ሁላ ተሰዶ እንዲጠፋ አድርጎታል። እና እናንተ የአካባቢው ዳይሬክተር ወይም ኃላፊ ብትሆኑ ኖሮ በዚህኛው መምህር ላይ ይህንን አይነት ድርጊት መፈጸሙ ስትሰሙ ምን አይነት እርምጃ ትወስዳላችሁ? ምን ታደርጋላችሁ? እስቲ በ comment ላይ ጻፉልኝ። ይህንን መረጃ የሚጠቅም ነው ብላችሁ ካሰባችሁ ለሌሎች እንዲደርስ share፣ like እንዲሁም subscribe በማድረግ እንድተባበሩ እጠይቃለሁ። አመሰግናለሁ።